ሁለተኛው የአፍሪካ የካሪቢያን ሀገራት የመሪዎች ጉባኤ ለአፍሪካውያንና ዘረ አፍሪካውያን የማካካሻ ፍትህን ለመሻት አህጉር ተሻጋሪ አጋርነት በሚል መሪ ሀሳብ እየተካሄደ ነው። በዚሁ ጉባኤ ላይ ለመሳተፍ ለተገኙ እንግዶች በብሔራዊ ቤተ መንግስት የእንኳን ደህና መጣችሁና የራት ግብዣም ተካሂዷል። በመርሃ ግብሩ ላይ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ጉባኤው ዓመታትን ያስቆጠረውን የአፍሪካና የካሪቢያን ሀገራት ግንኙነትን የበለጠ የሚያጠናክር እንደሆነ ተናግረዋል። አፍሪካውያን የማካካሻ ፍትህ ለማግኘት እያደረጉት ያለው ጥረት ስኬታማ እንዲሆን በአህጉሪቱና በካሪቢያን ሀገራት መካከል ያለው ትብብር መጠናከር ይኖርበታልም ብለዋል።
The second African Caribbean Summit is therefore
ሁለተኛው የአፍሪካና የካሪቢያን ሀገራት ጉባኤ ዓመታትን በዘለቀ ጠንካራ ግንኙነት ላይ የተመሰረተ ነው። ለአፍሪካውያንና ዘራ አፍሪካውያን የማካካሻ ፍትህን ለማስፈን በጋራ በመስራት ላይ ነን። እናም ዘላቂ እድገትን ለማስፈን አፍሪካውያንና ካሪቢያን ይህንን የአንድነትና የትብብር መንፈስ ማጠናከር ይገባል።
unity, progress and development. Africans and Caribbeans must call upon each other best minds.
የአፍሪካና የካሪቢያን ሀገራት ጠቃሚ የሆኑ የጋራ ሀሳቦቻችንን ወደፊት የምናመጣበትም ነው ብለዋል። ጉባኤው የሚካሄደው ትኩረት የሚሹ በርካታ ጉዳዮች ባሉበት ወቅት መሆኑን ፕሬዝዳንቱ ጠቁመዋል። በተለይ የአፍሪካውያን የማካካሻ ፍትህ ጥያቄና የአየር ንብረት ተጽዕኖ የአህጉሪቱ ወሳኝ ጉዳዮች መሆናቸውንም ገልጸዋል።
The climate crisis presents a grave
የአየር ንብረት ቀውስ ለዓለማችን ትልቅ ስጋት ነው። ከፓሪሱ ስምምነት በኋላም ቢሆን የተፈለገውን ያህል ለውጥ ማምጣት ባለመቻሉ ዓለም አሁንም ስጋት ውስጥ ነች። ይህንን ችግር ለመቅረፍና ደህንነትን ለማረጋገጥ እንዲሁም ፈንዱ ለሚያስፈልጋቸው አካላት መድረሱን ለማረጋገጥ በትኩረት መስራት ያስፈልጋል። ሁለተኛው የአፍሪካ የአየር ንብረት ጉባኤም በዚሁ መንፈስ እንደሚካሄድ እምነቴ ነው።
that the second African Climate Summit will be informed by the same spirit.
የአፍሪካና የካሪቢያን ሀገራት ከዚህ ቀደምም በሕክምናና በሌሎችም መስኮች ግንኙነት እንደነበራቸው ፕሬዝዳንት ታዬ አጽቀሥላሴ ተናግረዋል። የመጀመሪያውን አህጉራዊ የአየር ንብረት ጉባኤ ከ2 ዓመታት በፊት ኬንያ አዘጋጅታ እንደነበር ያወሱት ፕሬዝዳንቱ ለዚህም የኬንያውን ፕሬዝዳንት ዊሊያም ሩቶን አመስግነዋል። ከዚህ ባሻገር ግንኙነቱ እንዲጠናከር ለሰሩ መሪዎች ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለባርባዶስ ጠቅላይ ሚኒስትር ሚያ ሞተሊና ለአፍሪካ ህብረት ሊቀመንበር እንዲሁም ለሌሎች ከፍ ያለ ምስጋናቸውን አቅርበዋል። አዲስ አበባ እያስተናገደቻቸው ያሉ እነዚህ ትላልቅና ወሳኝ ጉባኤዎች ኢትዮጵያውያን ታላቁን የህዳሴ ግድብ ሊያስመርቁ በዝግጅት ላይ ባሉበት ወቅት መሆኑንም ፕሬዝዳንት ታዬ አጽቀሥላሴ ጠቁመዋል።
These important summits are happening here in Ethiopia.
ይህ ጉባኤ የሚካሄደው ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ግንባታን አጠናቃ ልታስመርቅ በተቃረበችበት ጊዜ መሆኑ ለየት ያደርገዋል። ከ5000 ሜጋዋት በላይ የሚያመነጨው ታላቁ የኢትዮጵያ ህዳሴ ግድብ ለታዳሽ ኃይልና ለኢንዱስትሪዎች ትልቅ ጠቀሜታ አለው። ለሀገራችን ብሎም ለምስራቅ አፍሪካ የኤሌክትሪክ ኃይልን ተደራሽነትም ያሰፋል።
And beyond.
ሁለተኛው የአፍሪካና የካሪቢያን ሀገራት የመሪዎች ጉባኤ በዛሬው ዕለትም የሚካሄድ ይሆናል።